ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። በድጋሚ መጥቻለሁ። መቼም እኔ አያስችለኝም አላስችለኛልና እንደው መንደሩ ሁሉ ሰፈሩ ሁሉ በቃ እንደው ሲዋከብ ሳየው አላስችለኛልና እስኪ እንደው ትንሽ ነገር ልበል ብዬ መጣሁላችሁ እላችኋለሁ። የኔ ወዶች እስኪ subscribe አድርጉኝ እስኪ እንደው ስወዳችሁ። ሰሞኑን እንግዲህ የሀይሚ አጭር ቀሚስ መልበስ ጉዳይ ህዝቤን እያንጫጫው ነው። ምን ትላላችሁ? ምን ትላላችሁ guys ኦች? ለማንኛውም እኔ የራሴን ሀሳብ አስተያየት ልስጥ። እኔ ሀይሚዬ የምናቃት የምንወዳት በድሮ ማንነቷ፣ በበፊቱ በ original ኡ በትክክለኛው ማንነቷ፣ እግዚአብሔር እጁን ታጥቦ በሰራት ውበቷ ነው የምናቃትም የምንወዳትም። ይህን ሁሉ ቤተሰብ የሚያፈራቸው በድሮ ማንነቷ በመልኳ ሳይሆን በጸባይዋ፣ በመልካምነቷ፣ ባህሏም አክባሪነቷ፣ ባህልና ወጓን ጠባቂነቷ፣ በብዙ ነገሯ እንወዳታለን። ይህን ሁሉ ቤተሰብ ያፈራችው በዚሁ ማንነቷ ነው። ነገር ግን ሰሞኑን ሀይሚሻ አዳዲስ ባህሪን እያየን እናያለን። ያ ማለት ደግሞ መቀየር ነው፣ ሜካፕ እንዲሁም ደግሞ አጫጭር ቀሚሶች መልበስ። ኦ በነገራችን ላይ እኔ ልቃወማት አልችልም። ማለት ጥሩ ነገር እንዳልሆነ አውቃለሁ። ጥሩ ነገር አይደለም። ምክንያቱም ያንን የድሮ ማንነትሽን እያጣሹ ስለሆነ፣ ግን ደግሞ ያንቺ ምርጫ፣ ያንቺ ፍላጎት፣ ያንቺ ማንነት መቀየር ፈልገሽ ከሆነ እኔ በበኩሌ እንደ ቃልዬ ወይም እንደ ራሴ እንደ ቃል ኪዳን ምንም ችግር የለብኝም። በእያንዳንዷ ሀይሚ ሀይሚ ናት፣ እወዳታለሁ፣ ምርጫዋን አከብርላታለሁ። ግን አንዳንድ ሰዎች አላችሁ፣ ለምሳሌ በጣም የምትሳደቡ ሰዎች፣ በነገራችን ላይ የሰውን ልጅ ጃስ ማለት በተለይ በተለይ በግድ በግድ እኔ በፈለግኩት መንገድ ካልሄድክ፣ እኔ ባልኩህ መንገድ ካልሄድክ፣ እኔ ያልኩት ብቻ ይሁን፣ እኔ በጠራሁህ ቦታ አቤት በል ከተባለ እመኑኝ ገደል ነው የሚገባው ያ ሰውዬ ወይም ያቺ ሴት ገደል ነው የምትገባው። ምክንያቱም የሰው ልጅ ምክር እንደው ጨዋዊነት፣ ቤተሰባዊነት አስተያየት ምናምን ነው እንጂ የሰው ልጅ ሊያስተካክለው የሚችለው ስድብ አይደለም። እና ሰሞኑን ኃይለኛ ጦርነት ተከፍቷል በሀይሜና በብሩኬ መካከል። እኔ የሚገርመው ብሩኬ እኮ በቀደም እኔና ሀይሚ አንድ ነን፣ እባካችሁ እሷን አትስደቡ፣ እኛን ወክላችሁ እሷን አትስደቡ፣ እሷን ወክላችሁ እኔን አትስደቡ። በቃ እኛ የፈለገ ነገር ብንጣላ፣ የፈለገ ነገር ብንደባበር፣ የፈለገ ነገር በመካከላችን የሆነ ችግር ቢፈጠር ዞረን ዞረን አንድ ነን። ስለዚህ እኛም ምክንያት አድርጋችሁ እኛን issue አድርጋችሁ የምትጣሉ፣ የምትደባደቡ፣ group የምትፈጥሩ ሰዎች እኛን አትወክሉም ተብላችኋል። ስለዚህ የእርስ በርስ ጦርነት ብታቆሙ መልካም ነው። ደስ አይልም ማለት በቃ እነሱ ተናግረዋል አይደለ? እነሱም ብላችሁ ከሆነ የምትጣሉት እነሱ ደግሞ አያገባችሁም አሏችሁ አይደለ? ስለዚህ ለምንድን ነው ስርዓት የማትይዙት? ለምንድን ነው አንድ የማትሆኑት? አንድ እንሁን የምር እንዴ! በቃ እነሱ የነሱ ደጋፊ ሆነን፣ የነሱ ወዳጅ ሆነን፣ የነሱ ቤተሰብ ሆነን ለምንድን ነው እነሱ በማይፈልጉት መንገድ መሄድ የለብንም። እና ከመስመሬ ሳልወጣ ወደ ልብሱ ልመለስላችሁ። እና እንደ አንድ ሀይሚን እንደምትወዳት ሴት ሆኜ ሳወራ ሀይሚዬ ይሄ አለባበሷ እኔ እንጃ እኔ ብዙም አልቀበለውም። ለመሰላችሁ ከባህል ወጣ ያለ ስለሆነ ብዬ ነው። እኛ እነ ሊንዳንና እነ ሶስናን የጠላናቸው ወይም ደግሞ እነሱን ሀይሚ አጠገብ አትድረሱ፣ ብሩኬ አጠገብ አትድረሱ እያለን ስንሳደብ የቆየ ነው። እነሱን ስናመነጫጭቅ የቆየ ነው። ለምንድን ነው? ከሀይሚና ከብሩኬ ጋር ባለባበስም በ physical ም በብዙ ነገር ስለማይሄዱ፣ ጓደኞቻቸው ሊሆኑ ስለማይችሉ። ለምን ሀይሚዬ ወጓን ባህሏን አክባሪ ናት።
ስርዓት ያላት ሴት ናት። እነዛ ደግሞ መንቃሮች ናቸው ያልነው እንግዲህ እኛ ቀርበን አናቃቸውም። በርቀት ባየናቸው በዚህ በራቁት ልብሳቸው ስላሰብናቸው ነው። ስለዚህ እነሱ ዞሮ ዞሮ አንድ ሆነው፣ ሁለተኛ ነገር ደግሞ ሀይሚዬ ደግሞ ልክ የእነሱን ስነ ምግባርና ባህሪ የምትላበስ ከሆነ በእውነቱ ይሄ ያስከፋል። ለእኛ አይደለም ለራሷ፣ ለአንቺ ለራስሽ ሀይሚ። እኔ ምርጫሽ ምርጫዬ ነው እንደነገርኳችሁ። ለምን ይሄንን ለበሽ ብዬ አልጠላትም ወይም ደግሞ አትልበሽም ልላት አልችልም። ለምን? የራሷ ፍላጎትና ምርጫ ስለሆነ። ነገር ግን ይሄን አለባበስ ትቃወሚያለሽ አትቃወሚም? እቃወማለሁ። ትክክል ነው ብዬ አላስብም። ግን ደግሞ እሷ ከመረጠችው ምንም ማድረግ አይቻልም። እንደ አስተያየት ግን ትክክል እንዳልሆነ ተናግሬያለሁ። በፊትም በቀደምም ተናግሬያለሁ እኔ። እና ግን የምትሳደቡ ሰዎች ሀይሚ በስድብ ልትስተካከላች ይሄ እርግጠኛ ነኝ። ዛሬ post ያደረገችው ሰሞኑን ይሄን ልብስ የለበሰችው በጣም በጣም ለምን አጭር ልብስ ለበሰች ብለው በዛ በቀዩ ቀሚስ ለልደቷ ጊዜ በተነሳችው ቀሚስ በጣም ብዙ ሰው ሲሰድባት ነበረ። በጣም ብዙ ሰው ሲዘቀዝቃት፣ ዛሬም ትናንትናም ዘቅዝቀዋት ነበር በጣም። ስለዚህ ይህች ልጅ ምንድን ነው የምትሆነው? ወደ እልህ እየገባች ነው። እልህ ምን ያገባቸው አይነት ነገር ማለት አለ አይደለ? ስድብ እልህ ውስጥ ያስገባል። ሊያስተካክላት አይችልም። እናንተ ማን ናችሁ? ማንም እናቷ ናችሁ፣ አባቷ ናችሁ፣ አክስት ናችሁ፣ አጎት ናችሁ፣ ወንድም ናችሁ፣ ባል ናችሁ። ተሳድባችሁ ሲጀመር የራስ የሆነ ቤተሰብ አይሳደብም፣ ምክር ይሰጣል እንጂ። ስለዚህ ይቺ ልጅ እልህ ውስጥ ገብታ ወዳልሆነ ነገር እየገባች ስለሆነ ስርዓት ያዙ። ትክክል እንዳልሆነ ይሄ እርግጠኛ ነኝ ሀይሚ ታውቃለች ብዬ አስባለሁ። ግን እሳ ምንድነው ይሄን ያደረገት? እልህ ውስጥ ገብታለች ልጅቷ። ስለዚህ አትሳደቡ። በጨዋ መልክ ስጧት አስተያየት፣ ምንም ማለት አይደለም። ግን አትሳደቡ፣ ይደብራል የምር። ምክንያቱም እኔ ማንም ሰው ተነስቶ በእኔ ህይወት ላይ ለምን እንደዚህ አላደረግሽም ብሎ ሲሰድበኝ የበለጠ ያንን ሰው ለማናደድ ብዬ ከዛ ካጠፋው ጥፋት እጥፍ ላጠፋ እችላለሁ። ስለዚህ እባካችሁ ተው አትሳደቡ እና አትከፋፈሉም ደግሞ። በቃ ብሩኬ በቀደም ምርር ሀይሚን ብሩኬም የምር በጣም ከፍቷቸዋል በበቀደሙ ድርጊት ማለት ነው። ምክንያቱም እነዚህ ልጆች ነገም ያ ነገር ነገ ራሱ ሊቀጥል ይችላል። ያ ድራማ ነገ ራሱ ሊቀጥል ይችላል። ገባችሁ? ሌላ ድራማ ሊፈጠር ይችላል። ያ ደግሞ ስራ ነው፣ ምንም ማድረግ አይቻልም። እንደዚህ አይነት ስራዎች ሊቀጥሉ ይችላሉ። ነገም ሊያመጡ ይችላሉ። ይሄን idea ለምን በቃ የዩቲዩብ ባህሪው ነው። እንደዚህ ካልተሰራ ብሩኬም 250 አይገባ እሷም 200 አትገባም ነበር። ስለዚህ የስራው ባህሪ ስለሆነ እናንተ ክፍፍል ይዛችሁ ከመሳደብ፣ ከመጣላት፣ ቤተሰብ እያመጡ እስከ መዘቅዘቅ ከመድረስ እነሱን በመደገፍ ከጎናቸው በመሆን በጨዋ ደንብ አስተያየት በመስጠት አብረናቸው ብንደግፋቸው ጥሩ ነው። ከዛ ውጭ ግን ይሄ ከልክ ያለፈ እኔ አቅልሻለሁ የሚለውን ነገር ተው ብያለሁ። እንደነገርኳችሁ አለባበሱ ይሄ አጭር ልብስ መልበሱ ለእኔም አልተመቸኝ፣ ግን እሷ አምርባታል በእውነቱ። እንደ ባህልና እንደ ሃይማኖት ከመጣችሁ ግን የማንኛውም ሃይማኖት ይህን አለባበስ አይፈቅድም።